ኢየሱስ ክርስቶስ ጌታ ነው። ትንሽ ጉንፋን ስለያዘኝ ታገሱ፣ እሺ። እግዚአብሔር ይባረክ። እየተዘመረ ያለ የነበረው መንፈስ ዝም ብዬ sense አደረገው ነበርና አንድ ጊዜ ታስታውሳላችሁ፣ በኢሳያስ ምዕራፍ 6 አንድ እንትን ነበር፣ አንድ ቃል ነበር። ኢሳያስ ምዕራፍ 6፣ ኢሳያስ ሲያይ አንድ የእግዚአብሔርን ክብር ሲገለጥ አየ ማለት ነው። የእግዚአብሔርን ክብር ሲገለጥ ሳየው በጣም የሚያስፈራ ክብር ነው። እግዚአብሔር በዙፋኑ ላይ ተቀምጦ እንዴት መላእክቶቹም እንዴት እየሰገዱለት እንደነበረ፣ ክብር ክብር ለእግዚአብሔር ይሁን ሲባል ምድር እንዴት እንደተንቀጠቀጠ ታየን ማለት ነው። የእግዚአብሔር ክብር ሲገለጥ። ከዛ ኢሳያስ ሁላችን እናውቀዋለን። ማለት በዛን ጊዜ እግዚአብሔርን ማየት የሆነለት ምክንያት ንጉስ ዖዝያ ነው ማለት የሞተበት አይደለ? በጣም የሚያስፈራ ንጉስ ነበር። በጣም ትልቅ ታዋቂ ንጉስ ነበር እና እሱ ሲሞት ዓይኑን ወደ ሰማይ ሲያደርግ እግዚአብሔርን ተገልጦ አየው ማለት ነው። ማለት ኢሳያስ በዛም በፊት ወዮላችሁ የሚል ሰው ነው የነበረው። በቃ እንደዚህ ትሆናላችሁ፣ እግዚአብሔር እንደዚህ ይላል ምናምን የሚል የነበረ ሰውዬ ነው። እግዚአብሔር ክብር ሲመጣ ግን ራሱን ማየት ጀመረ ማለት ነው። ወዮልኝ ማለት ጀመረ። ከዛ ግን ራሱን ማየት ሲጀምር የእግዚአብሔር መንፈስ ደግሞ እንዴት እንደቀደሰው እናያለን። ከዛ የእግዚአብሔር መልእክተኛውን እንዲሄድ ደግሞ እኔን ላከኝ ሲል እናያለን ማለት ነው። የእግዚአብሔርን መንፈስ ሲመጣ ዋናውን ነገር ራሳችን ለማየት እንድንጠቀምበት አደራ እላችኋለሁ። እኔ የዘመን እዛ ቁጭ ብዬ እያለሁ የማንምን ነገር ማየት አልፈለኩም። መንፈሱ በጣም እዚህ ቦታ እያለ በቃ ራሴን አሳልፌ የነበረውን ነገር ሁሉ እያየሁ፣ ኧረ ሜሮን እንደዚህ ነህ እንደ ምናምን እያልኩ ነበር። እግዚአብሔር ይባረክ። አሜን። እግዚአብሔር መንፈስ ሲመጣ ማን እንደሆንክ አይደለም የሚነግርህ፣ እግዚአብሔር ማን እንደሆነ ነው የሚያሳይ። እግዚአብሔር ማን እንደሆነ ስታየው፣ ከዛ በኋላ እግዚአብሔርን ላይ ስትመጣ ነው ራስን ታያለህ። ከዛ በኋላ እግዚአብሔር ይባረክ። አሜን። ስለዚህ እግዚአብሔር መንፈስን ሲመጣ በቃ እንግባ ወደ መንፈሱ። አሜን። እግዚአብሔር ይመስገን። ብዙ ሰዎች እንደዚህ ይሆናል። እግዚአብሔር የመንፈስ ቅዱስ ስጦታዎችን በሕይወታቸው ሲመጣ፣ የመንፈስ ቅዱስ ስጦታዎች በሕይወት ሲመጣና ከእግዚአብሔር ጋር የምትገናኝበትን ህብረት መንፈስ ሲመጣ የተለያየ ነው። ሰዎች እንዴት ይሳሳታሉ መሰላችሁ? እኔ አንድ ኤሉም ታውቃታለች፣ ኬንያ ጋር የነበረች አንድ ሴት ነበረች። የሰይጣን አገልጋይ የነበረችው። በጣም በስንት ጸሎት ምናምን ነፃ ወጣች። ኖርማል የሰይጣን አገልጋይ እንዳትመስላችሁ፣ የሆነ የዕጣን ምናምን እንዳትመስላችሁ። እንደዚህ ዕጣን አድርገው ምናምን የሆነ ጅኒ ምናምን የሚስቡ እንደዛ አይደለችም እሷ። ዋናው ሉሲፈሩ ከእሱ ጋር ተገናኝታ ምናምን church እየሄደች አገልጋዮችና ሰዎችን ሴት ናት ማለት ኖርማል እንትን አለ። ከዛ ነፃ ስትወጣ አይኖቿን በመንፈስ ላይ በመንፈሳዊ ዓለም ተከፍቶ ስለነበረ የእግዚአብሔርን ቤት ስትገባ ብዙ ነገር በእሷ ላይ ሊገለጥ ጀመረ ማለት ነው። ከዛ የመንፈስ ቅዱስ ስጦታውን ወደ እናንተ ወደ እኛ ሲመጣ ከሱ በላይ እኛ more ትኩረት ማድረግ ያለብን ከእግዚአብሔር ጋር የምንገናኝበትን መንፈስ ነው የሚያስፈልገን። ዋና የእግዚአብሔር ታላቅነትና የእግዚአብሔር ቅድስና የምናይበት፣ የእግዚአብሔርን ቅድስናና ታላቅነት አይተን ከእግዚአብሔር ጋር መያያዝ የሚሆንልብን ነገር ነው more ትኩረት ማድረግ ያለብን። ከዛ እሷ የተሰጣትን ስጦታ ነበራት። ከእሷ አይኖቿን ተከፍታ የሰውን ነገሮች ማየት ትችላለች። ከዛ እንመክራት ነበረ ማለት ነው። እንደዚህ እንደዚህ ስጦታ፣ የመንፈስ ቅዱስ ስጦታ ሌላ ነው። የመንፈስ ቅዱስ አብሮነት ከእግዚአብሔር ጋር የምትሆንበት ደግሞ ሌላ ነው። የመንፈስ ቅዱስ ስጦታ በቂላ ላይ ያለው ለእኔ ላይኖር ይችላል። ፓስተር ያሬድ ላይ ያለው ፓስተር ጽጌ ላይኖር ይችላል። ከእግዚአብሔር ጋር የምንገናኝበት መንፈስ ህብረቱ ግን አንድ ነው። ስጦታና መንፈሱ የተለያዩ ናቸው። ከዛ በዛ ስጦታ ብቻ more ትኩረት ስላደረገች church ውስጥ አንድ ሴት usher ሆና ማለት ነው። Usher፣ አማርኛም usher ነው የሚባለው። ዋናው ትግርኛ ማለት ነው፣ አማርኛ ማለት ነው። አስተናጋጅ ነበረችና ከዛ እንትን ገንዘብ የምትወስድ ሴት ነበረች። እሷ ላይ ስለምታኩር ነበረች። እንደዚህ እኮ ስትወስድ አየኋት ምናምን ትላለች።
እንትና እኮ እንደዚህ ሲያደርግ አየሁት ምናምን ትላለህ። ዓይንን የሚከፈተው ሰው እንዴት እንደምታነሳ ነው መንፈስ ቅዱስ ስጦታ የሚሰጥ። እሱ እንዴት እንደምታጠቀምበት የሚነግርህ ግን ከእግዚአብሔር ጋር ያለብህ ህብረት ነው። ከዛ ጠፋች። ከዛ ወደ ኋላ ማለት ጀመረች። ገባችሁ ሀሳብ? እግዚአብሔር መንፈስ ሲመጣ እግዚአብሔር መንፈስ ዋናው ማድረግ ያለበት ራሳችንና የእግዚአብሔር ታላቅነት ማየት ይሆናል። አሜን።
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 ከመንፈሱ ጋር እንግባ፣ ሰማይ ላይ እንግባ። አጠገባችን ያለውን የሚያደርገው ያለው፣ አጠገባችን ያለውን የሚዘምርበት ያለውን አቋሙ ምናምን ስናይ መንፈሱ ከእግዚአብሔር ጋር ልንያያዝበት የሚገባውን ነገር እንዳይጠፋ፣ እንዳንስት። እግዚአብሔር ይመስገን። አሜን።
አሜን።
ልናገረው ስላለብኝ ነው መሰለኝ የተናገርኩት። ኢየሱስ ክርስቶስ ጌታ ነው። ዋናው ትኩረቴ የዛሬ ሀሳቤ፣ ሰዓቱም ኦልሬዲ እየሄደ ነው፣ ግን ኔክስት ዊክም ስለምቀጥለው ችግር የለም። ያ። ዋናው ሀሳቡ ትልቁ ብድራት ያለበት፣ ብድራት ይለዋል በአማርኛ፣ በእንግሊዝኛ ሪዋርድ ይለዋል፣ በትግርኛ ደግሞ ዓስቢ ይለዋል። ማለት ሪዋርድ እና ዓስቢ አንድ አይነት ትርጉም ነው ያላቸው። አይ ቲንክ ብድራትን የሆነ ነገር ተሰጠ ተበደረ ምናምን ሳይሆን ሀሳቡ የሚለውን ማለት ነው። የሆነ ነገርን ከተደረገ በኋላ የሚመጣ፣ አሁን አንድ ሰው ሩጫ ሮጦ ሮጦ ማለት ነው መጨረሻ ላይ አንደኛ ሲወጣ የሚያገኝበትን ሽልማት እንደዛ አይነት ነው ሪዋርድ ያለበት። ምናችሁ እስቲ በሉት፣ ድፍረታችሁ እስቲ በሉት፣ በሉት፣ አይዟችሁ።
ድፍረታችሁ።
ድፍረታችሁ በሉት።
ድፍረታችሁ።
እግዚአብሔር ይመስገን። አማርኛ ድፍረት ነው የሚለው፣ በትግርኛ ትብዓት ይለዋል፣ በእንግሊዝኛ ደግሞ ቦልድነስ፣ ቦልድ መሆን ይለዋል። ቦልድ። ባለፈ ፓስተር ያሬድ ያስተማረ ነበረ ስለ እግዚአብሔር ሕልውና፣ ከእግዚአብሔር ጋር ስለመሆን ያስተምረን ነበር ማለት ነው። የሰው ጥቅምና ብዙ ነገሮችን ያስተምረን ነበር። አሁን አያይዤ ነው የምናገረው እኔ ማለት ነው። እግዚአብሔር ይመስገን። ይሄ ድፍረት የሚለውን ያለውን እዚህ ቃል ድፍረት የሚለውን በጣም ዓላማውን፣ የትምህርቱ ዓላማ፣ ይሄን ላስተምርበት የመጣሁበትን ዓላማ ዋናው ምንድን ነው? ከእግዚአብሔር የተሰጠን ድፍረት ወይ ደግሞ ያለብን ድፍረት ወይ ደግሞ ቦልድነስ ወይ ደግሞ ትብዓት ይሄ ለእግዚአብሔር ክብርና ለራሳችንና ለወንድሞቻችን በረከት እንጂ እንዳንጥለው። ለምን ካላችሁት መጽሐፉ ሲናገር አትጣሉ ብሎ ስለሚናገር፣ ስለዚህ ሰው ድፍረቱን መጣል ይችላል ማለት ነው። ይጣላል ማለት ነው። ድፍረት ይጣላል ማለት ነው። ወይ ደግሞ ቦልድነስ ይጣላል ማለት ነው። ኮንፊደንስ ልንለው ይችላል፣ ሊጣል ይችላል ማለት ነው። ስለዚህ ልንጥለው ሳይሆን ልንጠቀምበት። ለምን? ለእግዚአብሔር ክብር፣ ለምን? ለእኛ በረከት፣ ለምን? አጠገባችን ላሉ ሰዎችን ለበረከት እንዲሆን። እግዚአብሔር ይመስገን። አሜን። መጽሐፍ ቅዱስ ላይ ስናነብ ሁለት አይነት ቦልድነስ አለ። ሁለት አይነት ድፍረት አለ። ሁለት አይነት ድፍረት አለ። ሁለት አይነት ድፍረት አለ። አንደኛ ብድራት ያለበት፣ ከኋላው በረከት ያለበት፣ ከኋላው ምን ልበለው ሪዋርድ ያለበት ድፍረት ነው። ከእግዚአብሔር የሚሰጥህ ድፍረት ነው። ሁለተኛ ደግሞ ምንድነው ካልን የእሱ ተቃራኒ ሆኖ ፍሬ የሌለበት ድፍረት፣ ወደ ሞት የሚወስድ ድፍረት፣ የሞኝ ድፍረት ይላል የእግዚአብሔር ቃል። ሞኝነት፣ ሞኝ የሆነውን ድፍረት። ስለዚህ ሁለቱም አነጻጽሬ መናገር እሞክራለሁ ማለት ነው። እግዚአብሔር የሆነ በረከት ያለው ሪዋርድ ያለው ድፍረትና ሁለተኛ ደግሞ ፍሬ የሌለው የሞኝ የሆነውን ድፍረት ማለት ነው። ሞኝ የሆነውን ድፍረት። በጣም የሚገርማችሁ ነገር መጽሐፍ ቅዱስ ላይ ሁለቱም በሁለት አቅጣጫ ነው ያሉት። በዚህና በዚህ ነው ያሉት። ሁለቱም ምን ይሆናሉ?
በጣም በጣም አስፈላጊ ነገሮች ናቸው። አስፈላጊ ሲላችሁ አንዱ ለመጥፋት አንዱ ለህይወት ማለት ነው። እግዚአብሔር ይመስገን። ስለዚህ አንደኛው ከእግዚአብሔር የሚሰጠን ድፍረት ነው። ከእግዚአብሔር የሚሰጠን ድፍረት ነው። እንዴት ካላችሁ ስለፎከርክ የሚመጣ ድፍረት አይደለም። ማለት እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ምናምን ብለህ የምታመጣው ድፍረት አይደለም። አንዳንድ ጊዜ ሰዎች ማለት ነው አትፍራ ይባላል። ሰዎች ሲፈሩ ሲያዩዋቸው አትፍራ ይባላል። ማለት ይሄ ድፍረት የሚለውን ቃል አንዳንድ ቦታ አለመፍራት ብሎ ስለጠቀሰው ማለት ነው። አለመፍራት በአማርኛ አንዳንድ ቦታ ምን ብሎ ጠቀሰው? አለመፍራት ብሎ ጠቀሰው። ስለዚህ አንድ ሰው አልፈራም ስላለ ላልፈራ አይችልም። አንድ ጊዜ ፕሌን ሰማይ ላይ እየሄደች እያለች ፓይለቱ ምን አለ? እንደዚህ አለ፣ ፕሌናችን ኦልሬዲ ሞተሩ ላይ ችግር ስላጋጠመ መሞከር ያለብን ነገር ደግሞ ሞክረናል። ስለዚህ ልንከሰከስ ነው አለ። ልንከሰከስ ነው፣ በቃ ልንሞት ነው አለ። ሁሉም ሰው በቃ፣ you know፣ አንዳንዱ በቃ፣ you know፣ በቃ ኦልሞስት እንደ ሞተ አክት ማድረግ ጀመረ። በጣም በቃ የማይገባበት ቦታ፣ እንሽላሊት የማይገባበት ቦታ ለመግባት ይሞክራል አንዳንዱ። ከዛ በቃ ፍርሃት እኮ የማያስገባ ነገር፣ ፍራቻ አንድ ጊዜ በጣም ፍራቻ የማያስገባበት ቦታ ያለ። አንድ ጊዜ በረሃ እያለ የሆነ እንትን ሆነ ማለት ነው። እንደዚህ ምንድን ነው የሚባለው? ትሬን እያደረግ መጀመሪያ ሰው ትሬን ሲያደርግ ሚሊታሪ ምናምን የሆነ ድምፅ ምናምን ያሰማል። እዚህ ቡም ያደርጉልሃል እንድትለምደው ማለት ነው። ከዛ አዲስ አዲስ ሰዎች መጡና ከዛ ትላልቅ መድፍ ምናምን ይተኮስባል ሳያውቁ እነሱ በዚህ እያለፉ ትልልቅ ተራራ አለ፣ እዚህ ላይ መድፍ ይተኮሳል ማለት ነው። ከዛ ሰዎቹ ሞር ኮንፊደንሳቸው ሃይ እንዲሆን እንዲለማመዱት ማለት ነው። ከዛ ጠዋት 5 ሰዓት ጠዋት ማለት ነው፣ 5 AM ማለት ነው። ከእንቅልፉ ሰው ተነስተው አያውቁም። እንጨት ለማምጣት ነው የሚሄዱት። እንጨት ለማምጣት በዚህ የሄዱት ሰዎች እዚህ እየሄዱ ማለት ነው። በዚህና በዚህ ተራራ አለ። እላይ ላይ ትላልቅ መድፍ የተጠመደ ማለት ነው። መሀል ላይ ስትገባ ሰው ሁላ ማለት ነው ተኩስ ተጀመረ። በጣም ከባድ ተኩስ ነው። እኛ አውቀን ስለነበርን ነው እያየ ስለሆን ኖርማል። አዳዲስ ናቸው። ጥይትም ሰምተው አያውቁም። አይደለም መድፍ ማለት ነው። ሁሉም አይነት ነገር ነው የተተኮሰው። እላያቸው ላይ ደግሞ ያለ። ከዛ ተጨረሰ እንትኑ ተኩስ ተጨረሰ ማለት ነው። አንዳንዶቹ ለማውጣት ችግር ሆነ፣ የገቡበት እሾህ ማለት ነው። አይደለም ሰው አይጥ አይገባም ውስጡ። እንዴት ይውጡ? ፍራቻ you know በጣም ከባድ ነው። አንድ ሰው ማለት you know ከዛ ምን አለ መሰላችሁ? ፕሌኑ ላይ ስትሄድ እኔ የፍራቻ ነገር ላሳያችሁ ብዬ ነው። ከዛ ሰው ፕሌኑ እየሄደች እያለች ሁሉም ሰው በጣም በቃ በፍራቻ ምናምን ሁሉም ነገር መሆን ጀመረ። አንድ ሰው ብቻ ቆሞ፣ ብቻ ቆሞ ደረቀ ሁሉም ሰው። ከዛ እየተታገሉ እየተታገሉ መጨረሻ I think የሚጸልይ ሰው ነበር መሰለኝ፣ ነገሩ ተስተካከለ። ፕሌኑ አሁን ሰላም ነው፣ በጣም ተረጋግተዋል፣ ተረጋጉ፣ ሞተሩ ትክክል ሆነ፣ ፕሌኑ በሰላም ማረፍ ይችላል ተባለ። ከዛ ሁሉም ተረጋጉ ማለት ነው። ሰውየው ሁሉ ቆሞ ሁሉም ሰው መጠየቅ ጀመረ። ሁላችን ፍራቻ ላይ ነበር፣ አንተ እንዴት አትፈራም አለ። እንዴት አልፈራም? እንደዚህ እንደዚህ አላልክም ምናምን። ፈርቼ እኮ እኔም እኮ እንደናንተ ነኝ አለ። እኔ እኮ ስላልፈራህ እኮ አይደለም። ለምን ተቆጣጥሬ ነው ውስጥ ያለ ውስጥ ያለ እሱ ነው ያደረቀኝ አቆመኝ አለች። ሞር ፍራቻስ እንዲደርቅ አደረገኝ አለች። የማይፈራ ሰው እንደሌለ ልነግራችሁ ብዬ ነው። ሰው አትፍራ ስላልከው ድፍረት ያገኛል ማለት አይደለም። አንዳንድ ጊዜ ሰዎች ሰይጣን ላይ ምናምን ምናምን ሲፈሩ አክት ያደርጋሉ። በኢየሱስ ስም ምናምን እሳቸው እኮ ፈርተዋል። አይመጣም እንደዛ ድፍረት፣ እንደዛ አይመጣም፣ አይመጣም። የፍራቻ እንደሆነ ይታወቃል። አንዳንድ ጸሎት ሌሊት ተነስቶ በኢየሱስ ስም ምናምን ፍራቻ አለበት ነው እንትን ስላልከው በቃ አክት ስላደረግ የምትቆጣጠረው ነገር አለ። አክት ስላደረግ የምታመጣው ነገር አይደለም። ድፍረቱ የምታመጣው ነገር አይደለም። አክት ስላደረግ ደግሞ ፍርሃቱ የምታወጣው ነገር አይደለም። ብዙ ሰው እዚህ ምድር ላይ ሲመላለስ በጣም ደፋር መስሎ ምናምን የሚመላለሰው ያለው ውስጥ ላለው ፍራቻ ቢገለጥ በጣም የሚገርም ነገር ነው። ይሄ የሚሰጥ ድፍረት ከምንም ነገር የሚመጣ አይደለም። እግዚአብሔር ራሱ ውስጣችን የሚያስቀምጠው ድፍረት ነው። እንዴት ነው ካላችሁት፣ በዛ በምዕራፍ 10 ዕብራውያን እንግለጠውና ቁጥር 19፣ 20፣ ምዕራፍ 10 አንብብልኝ ፓስተር።
እንግዲህ
እንግዲህ
እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን።
ምን ስላለን?
ድፍረት።
ቃሉን ደግሞ አንብብልኝ ፓስተር።
እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም
በመረቀልን በአዲስ መንገድ። ይሄ አሁን ከመናገሬ በፊት ከእሱ ጋር ትንሽ ልናገር። ስሙኝ። ይሄን ከመናገሩ በፊት ይሄ የዕብራውያን ጸሐፊ ሰው ምን እያለ ነው ያለው? ከምዕራፍ 8 ምዕራፍ 9 እያላችሁ ስትመጡ አንድ ነገር ይናገራል። በተለይ ምዕራፍ 8 ቁጥር 1 ሲጀምር ምን እያለ ነው የሚጀምረው? የሰማይን ቤተ መቅደስ እያለ ነው የሚናገረው። ሁለት ነገር እያነጻጸረ ነው የሚናገረው። የሰማይ ቤተ መቅደስና የምድር ቤተ መቅደስ እያለ ይናገራል። የሰማይ ቤተ መቅደስ በእጅ ያልተሰራች፣ ከሰው ያልሆነች፣ በሰው ያልተሰራች፣ ሰው ያልሆነ ሊቀ ካህኗ ከምድር ሞት የማይዘው እንደሆነ፣ ምድር ላይ ያለች ደግሞ ምንድን ናት ሲል የምድር ናት፣ በሰው እጅ ናት የተሰራች። እስቲ እኛ በሉት።
እኛ።
በእጅ ያልተሰራች ቤተ መቅደስ በሰማያት በእግዚአብሔር ዝፋን አለን በሉት።
አሜን።
እኔ ባለፈው አንድ ሰውዬ ሲናገር፣ ዶክተር ተብሎ ሲናገር maybe ሰምታችሁ ትሆናላችሁ። በጣም በብዙ ነገር ተሰራጭቶ ነበረ። ስለ ታቦት፣ ስለ ሙሴ ስለሰራው ታቦት ሲናገር ዶክተር ተብሎ፣ የእኛ አስተማሪ ተብሎ፣ የእኛ ወንጌላውያን ተብሎ ስለዛ ነገር ሲናገር ስሰማ በጣም ነው ያፈርኩት። መጽሐፍ ቅዱስ ሲናገር አያስፈልጋቸውም ብሎ አራት ነጥብ ያደረገውን ነገር በእጅ የተሰራው፣ of course እግዚአብሔር የሰጠው እንዴት አድርጎ መስራት እንዳለበት፣ ግን መጽሐፍ ቅዱስ ምን ይላል? ምዕራፍ 8 ቁጥር 1፣ 8 ቁጥር 1 አንብብልኝና ሐሳቤን አያይዘዋለሁ። ወደ እንትን አልሄድም፣ አይዟችሁ።
ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። በእርሷም በሰው ሳይሆን በጌታ የተተከለች ናት።
በምን ሳይሆን? ድገመው።